ስካር። በላይ በላዩ ስትጨልጥ አምሽተህ፣ ከሚጠጣ ነገር ሽጉጥ ብቻ ረስተህ፣ ጎህ ሲቀድ ከሰማይ በቀዝቃዛ ጠዋት የት ገባ ራስ ምታት፣ የት ገባ ማዛጋት እያልክ አትሸበር። በፍቅር ሲሰከር የለውም አንጎበር። ሂድ አንተ ዱርዬ፣ ሀገር የምታካልል ስለሆንክ ዱርዬ እያልክ ታወራለህ። ብዙ ያያል ዓይኔ። ስራማ ቢኖረ አእምሮ ቢወጠር ወደ ሴት ለማየት ጊዜ የለህም ነበር። ከችቦ ገቤ ላይ ዓይንህን ሰክተህ ጉድ አባክ ይፍላና ጉዳየው ትላለህ። ሙድ ስለሌለህ እንጂ ስልጣኔ አልባ፣ የፋሽኑ ነገር በውስጥህ ያልገባ። አንተ የገረመ ማየት ነው እምብርቴ፣ ገና እንመጣለን አድርገን ፒኪኒውን። ጺጺ ነኝ ከጨሰው ሰፈር። ቻይናም አገር ጫት አለ ኩሽኳ የሚባል የወንዱ በጣም የሚያመራምር የሚያሳድር አይን አስፈጥጦ። ቻይናም አገር ጫት አለ ቺንኳ የሚባል ገለምሶ፣ ሐሳብን ምድር የሚያነጥር ከላይ ከሰማይ አድርሶ። በለጭ የሚባል ጫት አለ ቻይኖች ዩንኮ የሚሉት፣ ዲስኮን ብትንትን አድርገው CD tape የሚያደርጉበት። ዩንኮ የሚባለው ጫት ተንኮል ተንኮሉን ያፈልቃል። ጫማው ኢትዮጵያ ሲላክ ግም ነገር ተደርጎበታል። እዚህ ሀገር ያሉት ቻይኖች በየጫት ቤቱ የሚቅሙት፣ ከጀትም በጣም የሚፈጥኑት ቹንግና ዋንጊዮ የሚባሉት መልእክት ቻይና ላኩ። ጫማው በጣም ይገማል። እነዚህ የአበሻ ሕዝቦች ታላቅ ዘመቻ ይዘዋል። ሲጋ እንኳን ረከስ ካለ የቻይና ነው ብለዋል። የሚገማም ቢሆን ጫማም እያመረትን የማይሰሩትንም እግር እየቆረጥን ምን አለ ብንኖር፣ እኛም እኮ ሰው ነን። ደግሞ እኛ ቻይኖች ሰራተኞች ጉንዳኖች፣ እናንተ ቅኔ ጸሐፊዎች፣ እኛን ተራቢዎች ተራኪዎች። አሁን እኛ ሀብታሞች፣ እናንተ ወደፊት ካልሰራችሁ ድሃዎች፣ በዛ ላይ ሐሜተኞች። ፒምፓምፒው ከቻይና። ይህን ተከታዩን ግጥም የጻፉት ደግሞ የ50 ዓመት አዛውንት ናቸው። ፍቅር ነው ሕይወቴ፣ ቅሌታም ይለኛል ስሜት አልባ ሁላ፣ ሐሞቱ የፈሰሰ ዘረቢስ ሽንፍላ፣ ቅንዝራም ይለኛል ምድረ ልፍስፍስ፣ ጓያ ሽሮ ጨራሽ ቁና ሙሉ ፈስ። በ50 ዓመት የሞቄ ባሞቅ ጎበሊቷን ብትሰጠኝ ገላዋን ብሰጣት ሙቀቴን፣ እድል ብትቀናቸው ከስሬ ላይ ወጡ እታች ዝቅ ብለው ሴት እያማረጡ እያሉ ያሙኛል ሽሜ ሸረሞጡ። ሰው ሲያደርግ አይቼ ቤተክርስቲያን አልስምም፣ አገር አማኝ ብዬ መጣፉን አልገልጥም። እንዳሁን ኑሮዬ እንዳሁን ስሜቴ በርዶ እስኪያበርደኝ ፍቅር ነው ሕይወቴ። ምን አገባው ሰው ከውቤ በረሃ። ዛሬ ለዚች ለተጋበዝኩት ለዶክተር መጽሐፍ አንድ አጠር ያለች ወግ አለች። ግን እንደው ለእናንተ አንድ ነገር የምናገረው ነገር አለ። እንደዚህ አንዳንድ ጊዜ እንደዚህ አይነት ዝግጅቶች ላይ ወጎች ይቀርባሉ እና አሁን ለምሳሌ እዚህ ከዶክተር መጽሐፍ ስካር የምትለዋን ሳቀርብ አይታችኋል። እና አንዳንድ ዩቲዩቦች ላይ አሁን ይሄ ምን ብለው ሊያቀርቡት ይችላሉ? ዝም ብለው ነው ያው የሚቀዱት። እና ፍቃዱ ከበደ የዶክተርን መጽሐፍ ይዞ ከ11ኛ ፎቅ የተፈጠፈጠበት እንደዚህ አይነት እንትኖች ይቀርባሉ። እና እንደው ነውሩ በጣም ስለባዘ እንደው ለእናንተ ላቃጥር ብዬ ነው። በጣም ነውር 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 የሆኑ ነገሮች ዝግጅቱ ላይ ዝግጅቱን ወስደው በዩቲዩብ ማስተላለፋቸው ሳያንስ እንደው የሚለጠፈው ነገር በጣም ያስጠላል። እዛ ከዚች ለአንድ ግጥምና መልሶቻቸው የምትል ላቅርብላችሁና ልውረድ። ከዚህ በፊት ግጥሞች በተለያዩ መድረኮች ላይ ሲቀርቡ እስከ አነባባቸው ተመልክተን ነበር። ስንቶቻችን ግጥም እንወዳለን? የግጥም መጽሐፍና የግጥም ሲዲ ሲወጣ ስንቶቻችን ኦሪጂናሉን ገዝተን እናነባለን፣ እናዳምጣለን የሚለውን ለማየት ብዙ ጥናት ያስፈልገዋል። የእኔ ጉዳይ አይደለም፣ የአጥኚዎች ነው ይሄ። አንዳንድ ሰው የግጥም መጽሐፍ ገለጥ ገለጥ ያደርግና የመጀመሪያው ገጽ ደስ ካላሰኘው ወይም ቋንቋው ከከበደው ወይም ከቀለለበት ይተዋል። ግን አንዳንዴ ግጥም ተደጋግሞ ሲነበብ የተለየ ስሜትን ልክ እንደ ሙዚቃ ይፈጥርልናል።
ግጥም አጠር ባለም ሆነ ረዘም ባለ ቋንቋና የአጻጻፍ ስልት ተውቦና ተጽፎ ልክ እንደ ስዕል እያየነው ስንመሰጥበት የማንበብ ፍላጎታችን ይነሳሳል። አብዛኞቹ ጓደኞቻችን በሲዲያቸውና በመጽሐፎቻቸው ላይ የሚጣፍጥ ነገር እያሳዩን በመሆኑ እኛም የግጥም ወዳጆች እያነበብንና እያዳመጥን ነው። ብዙ ግጥሞችን ከታላላቆቻችንም ከእኩዮቻችንም ገጣሚዎች ብዙ እያየን ወደፊትም ታምር ያሳዩናል እላለሁ። በተጨማሪም እኔንና ጥቂት ጥቂት የሚለው ይሰመርበት ገጣሚዎች፣ እኔን ያልኩት ለአደባባይ ባወጣም ለራሴ ስለሚጭር ነው። በዚህ አሁን በያዝነው የግጥም አጻጻፍ ስልታችን ከቀጠልን ለወደፊቱ የትም የማንደርስ፣ መጽሐፍ ያሳተምንም ያላሳተምንም አቅማችንን ልናውቅ ይገባናል። በዚህ አጋጣሚ ድንቅ ድንቅ ጽሑፍና ግጥሞች እያላቸው በተለያየ ምክንያት በገንዘብ የሚለው ይሰመርበትና የግጥም መድብሎቻቸውን ያላሳተሙ ጎበዝ ገጣሚዎችና ሌሎችም ግጥም መጻፍ ሳንችል ሀብታም ዘመድ ስላለን ብቻ፣ ገንዘብ ስላለን ብቻ መጽሐፍ ያሳተምን፣ አስተያየት የማንሰማ፣ የፈለገው ቢያሽሟጥጠን ይሁን እሰይ እያልን ያለ መክሊታችን የምንራመድ እንደው ማስተዋል ይገባናል። በአጠቃላይ ጥበቡን ስለወደድን ብቻ ጽሑፍ አይመጣም። ማንበብ ራሱ ትልቅ ተስጦ ነውና እያሳደድን ግጥሞችን እናንብብ እያልኩ ለዛሬ የማቀርብላችሁ አንዳንድ የግጥም ፕሮግራሞች ላይ አንዱ ግጥም ሲያነብ ሌላው እከሌን የጻፈው ግጥም አለችኝ መልስ እንደ ዶሮ ቅልጥም የምትጥም ብለው መልስ የሚጽፉ ገጣሚያን ሀሳብ አቀብለውኝ ይችን ጽሑፌን መጫሪ። አንዳንድ ሰዎች በሀሳባቸው ዕዳ በዕዳ እንደሚያደርጉን አንዳንዶች ደግሞ idea በ idea፣ ሀሳብ በሀሳብ ያደርጉናል። እስቲ የተዘጋጁትን ግጥሞችና መልሶቻቸውን እንደሚከተለው እናያለን። ቻይናም አገር ጫት አለ። ቻይናም አገር ጫት አለ፣ ኩሽኳ የሚባል የወንዶ በጣም የሚያመራምር የሚያሳድር አይን አስፈጥጦ። ቻይናም አገር ጫት አለ፣ ቺንኳ የሚባል ገለምሶ፣ ሐሳብን ምድር የሚያነጥር ከላይ ከሰማይ አድርሶ። በለጭ የሚባል ጫት አለ፣ ቻይኖች ዩንኮ የሚሉት፣ ዲስኮን ብትንትን አድርገው CD tape የሚያደርጉበት። እናም ቃሙ ቃሙና ምርቅንቅን ሲሉ ቻይኖች የእነሱ ፈር ይዟልና አሰቡ ለሌላ አገሮች። እነሱ አቿኝ በሚሉት በጫቱ በገራባው ማን ላይ እንፍረድ አሉ ቻይኖች ተሰብስበው። እናም ፑንቲ በሚሉት እጣቸው ተጣጣሉና ለምዬ ኢትዮጵያ ወጣ ኩሽኪዎች ሁሉ ሳቡና የቺንኳ ምርቃና ሳይለቅ ስራ ጀመሩ በፍጥነት፣ ፋብሪካቸውን ሞላው ጫማው አይነት በአይነት። በአንድ ነገርም ተስማምተው ዋጋውን አረከሱና ፈሰሰ የኢትዮጵያ ምድር ጫማ እንደ ጉድ በቁና። ዩንኮ የሚባለው ጫት ተንኮል ተንኮሉን ያፈልቃል። ጫማው ኢትዮጵያ ሲላክ ግም ነገር ተደርጎበታል። የ30ው ብር ጫማ መልኩ እንደዛ የተዋበው ጠዋት ላይ አዲስ ተደርጎ ማታ ላይ ሽታው አይጣል ነው። እዚህ ሀገር ያሉት ቻይኖች በየጫት ቤቱ የሚቅሙት፣ ከጀትም በጣም የሚፈጥኑት ቹንግና ዋንጊው የሚባሉት መልእክት ቻይና ላኩ። ጫማው በጣም ይገማል። እነዚህ የአበሻ ሕዝቦች ታላቅ ዘመቻ ይዘዋል። ሲጋ እንኳን ረከስ ካለ የቻይና ነው ብለዋል። ኩሽኳን በጣም የሚቅሙት ቻይናዎችም ሰሙና ለሽታ ማጥፋ የሚሆን መድኃኒት ቀማመሙና እሱም ለጉድ ተሸጠ ልቡ ቀናዋ ቻይና። እነ ዋንጊውም እዚህ ያሉ በየጫት ቤቱ ያደቃሉ። እዛ ቻይና ያሉትም ኩሽኳን ሉሉ ያደርጋሉ። ዩንኮ የሚባለው ጫት ተንኮል ተንኮሉ የሚያፈልቀው ቻይናዎቹ ፈላስፎች እንደ ጉድ እየቃሙት ነው። መሰረታዋን አጥንተዋታል፣ አላዛነፉም በፍጹም። ጫማውን ሰርተው ሲልኩ እንደምታስፈልግ ያቺ ግን ለሽታ ማጥፊያ ያሉት መርዝ ያውቁታል፣ እግር ይቆርጣል። ቻይና ዘንድሮ ሻረች፣ ዊልቸር እንደ ጉድ ይሰራል፣ ወደ ኢትዮጵያም ይላካል፣ ኩሽካም እንደ ጉድ ይቃማል። ቻይና ሀገር ተንኮል የታል? ለሀገር ተቆርቋሪው ከአብዶ በረንዳ ይሄንን መልስ ሰጠ፣ ይሄንን ጻፈ። የዚህ ግጥም መልስ ደግሞ ከቻይና ወደዚህ ወደ ኢትዮጵያ ተላከ።
ፒምፒያም ኪዮ ዮሃ ቶ ዮሃ።
እኔ የዚህ ጽሑፍ ጻፊ ቻይናኛውን ወደ አማርኛ ተርጉም ያለው።
ፒም ፓም ኪዮ ወሃኒዮ ሄፕ ያ ዮ።
በአማርኛ ሲተረጎም አይ ወሬ።
ቺንኳ ዊም ዮሃን ዮሃ ቢዮ ዊም ዮ ዮሃ ሶ ዊል ዊም ፓን ቺን ትዋይ ቢፍሏ ትዋይ ቶሃይ።
ወደ አማርኛ ሲተረጎም አንድ የቻይና ሴት አራት አምስት ወልዳ ሁሉም ተመሳሳይ ማንም የለም ባዳ።
ሁለቱን ልጆቿን እንኪያትላት ለእህት፣ እሷም ባለ አምስት የሚላስ ሳይኖራት፣ ከሩዝ ማሳ በቀር አባትም ሀብት የለው። ሌላ ልጅ ይደግማል ኑሮ እየመረረው ሚስት እየጣፈጠው። እግዜር የሰጠውን ይጠላል ወይ አባት? ያሳድጋል እንጂ ገደልም በመግባት። አልታለል ቢሉ አውሮፓ አሜሪካ እንደ ወዳው ሳይሆን ክብራችሁን ሳነካ መጣና ከአፍሪካ። በቀለበት መንገድ በፎቅ እያሳበብን ሱሪና ዲስኮን በግፍ እየሰጠን የሚገማም ቢሆን ጫማም እያመር የማይሰሩትንም እግር እየቆረጥ ምን አለ ብንኖር እኛም እኮ ሰው ነን። ደግሞ እኛ ቻይኖች ሰራተኞች ጉንዳኖች፣ እናንተ ቅኔ ጸሐፊዎች፣ እኛን ተራቢዎች ተራኪዎች። አሁን እኛ ሀብታሞች፣ እናንተ ወደፊት ካልሰራችሁ ድሃዎች፣ በዛ ላይ ሐሜተኞች።
ፒምፓምፒው ከቻይና።
ተከታዩን ግጥም የጻፈው አንድ ፖለቲከኛ ሲሆን መልሱን የሰጠው ደግሞ አንድ ሰው ነው። ፖለቲከኛው ርዕስ ፖለቲካ። ሳልፈራ ጽፋለሁ ስለ ፖለቲካ፣ ወጣቱ ትውልድ ሆይ የኔን አርማ እንካ። መልስ ትጽፋለህ አሉ ስለ ፖለቲካ፣ ከፍ ብለህ ተቀመጥ አውሮፓ ጥጉጋ። ቤት በኩል አልፌ ለአውራ ፖለቲካ፣ ክፉ አታናግረኝ የአውሮፓው ሾካካ። ይህን ተከታዩን ግጥም የጻፉት ደግሞ የ50 ዓመት አዛውንት ናቸው። ፍቅር ነው ሕይወቴ ቅሌታም ይለኛል ስሜት አልባ ሁላ፣ ሐሞቱ የፈሰሰ ዘረቢስ ሽንፍላ፣ ቅንዝራም ይለኛል ምድረ ልፍስፍስ፣ ጓያ ሽሮ ጨራሽ ቁና ሙሉ ፈስ። በ50 ዓመት የሞቄ ባሞቅ ጎበሌቷን ብትሰጠኝ ገላዋን በሰጣት ሙቀቴን፣ እድል ብትቀናቸው ከስሬ ላይ ወጡ እታች ዝቅ ብለው ሴት እያማረጡ እያሉ ያሙኛል ሽሜ ሸረሞጡ። ሰው ሲያደርግ አይቼ ቤተክርስቲያን አልስምም፣ አገር አማኝ ብዬ መጣፉን አልገልጥም። እንዳሁን ኑሮዬ እንዳሁን ስሜቴ በርዶ እስኪያበርደኝ ፍቅር ነው ሕይወቴ። ምን አገባው ሰው ከውቤ በረሃ። የዚህን መልስ የሰጡት የ50 ዓመቷ ባልቴት ናቸው።
ጉቦ ቅርጥፍ አድርገህ ድሃን አማረሃል። ልጆችህን ጥልያን ፈረንሳይ ልከሃል። በጣሊያን ጫማና ሸሚዝ እየሸለልክ እንደ ጎረምሶቹ ፓንክ እየተቆረጥክ ሽበት ጸጉርህን ጥቁር እየተቀባክ የሸሜ ቅሌታም ስንቷን ወጣት ጨረስክ። ስኳር አስወድደ sugar daddy የተባልክ። አትሳም ቤተክርስቲያን መጣፍም አትግለጥ፣ ኤድሱ ይገልጣል ወዴትም አታመልጥ።
ሻሺቱ ከገዳም ሰፈር። ይህን ግጥም የጻፈው ጎረምሳ ኮካኮላ አካባቢ ነው ቤቱ። ሱሪ ከእምብርት ወርዶ። ድሮ ያኔ ድሮ ሳለን እዛ ሰፈር በራቁት መታየት በጣም ነውር ነበር። አሁን ተሻሽለን ዘመናዊ ሆነናል። ሹራብ ከላይ ወጥቶ እምብርትም ይታያል። ሱባኤ እንግባ እንጀምር ጸሎት፣ ሱሪ ከእምብርት ወርዶ እንዳናይ ሌላ ጉድ። አይኔ ጉዳዬ ከኮካኮላ። የዚህን ግጥም መልስ የሰጠችው ወጣት ናት።
ሂድ አንተ ዱርዬ፣
ሀገር የምታካልል ስለሆንክ ዱርዬ እያልክ ታወራለህ ብዙ ያያል አይኔ። ስራማ ቢኖረ አእምሮ ቢወጠር ወደ ሴት ለማየት ጊዜ የለህም ነበር። ከችቦ ገቤ ላይ ዓይንህን ሰክተህ ጉዳ ባክ ይፍላና ጉዳየው ትላለህ። ሙድ ስለሌለህ እንጂ ስልጣኔ አልባ የፋሽኑ ነገር በውስጥህ ያልገባ አንተ የገረመ ማየት ነው እምብርቴ ገና እንመጣለን አርገን ፒክ የሚሆን ጺጺ ነኝ ከጨሰው ሰፈር። ቆፍጣናው ባል። እነጋባለችኝ የሰዎች ሰርግ አይታ ሁሉ እንደ አፍ መስሏት ሳታስብ በእርጋታ። እኔም እሺ ያልኳት ደገፍኩኝ ሐሳቧን። እሷን እምቢኝ ማለት አላስለመድኩ አፌን። ግና ቃል ግቢ ያልኳት ለመቼም የማይፈርስ ምንፋታለታ ላይኖር ሌላ ድግስ። አታንገብግብኝ ከሳሪስ። የዚህን መልስ የሰጠችው ባለቤቱ ናት። ርዕስ እንተያያለን። ድግስ ወድጄ እንጂ አምሮኝ ቬሎ መልበስ መቼ አገባ ነበር ያንተ አይነት ልክስክስ ያንተ አይነት ልፍስፍስ። በድሮ ቃላችን ስገባ ምያለው ዛሬም ከተፋታን ድግስ ፈልጋለሁ። ቬሎ ባልለብስ እንኳን ካባ ደርባለሁ። የድሮ ሚስትህ ካለውበት። ይህን ደግሞ ቀጣዩን ግጥም የጻፈው ጎዳና አካባቢ ላስቲክ ቤት የሚኖር ነው። ርዕስ ብሶት። ብናገር ብናገር የሚሰማኝ ባጣ፣ አሁን ግን ዝም አልኩኝ የበላሁት ሽሮ ከሆዴ እንዳይወጣ። ብሶቴን አዳምጡት ከጎዳና። ይህን መልስ የመለሰው ጎዳና አካባቢ ከላስቲክ ቤት ትንሽ ሻል ያለ ቤት ውስጥ የሚኖር ነው። ፎሪ። ርዕስ ፎሪ። ቢወጣማ ኖሮ የሆድ ውስጥ ሽሮ 40 ብር ነበረ የሚሸጥ ተመንዝሮ። የድሮ አተር ክክ ኪሎ ብር ከ50 ሰኞ ዕለት ተበልቶ ሰኞ የማይረሳ። የዘንድሮ ሽሮ ተበልቶ በትሪ እጅ ሳንታጠብ ይወጣል በፎሪ። ከላስቲክ ቤት። ዘንድሮ የዘንድሮ ዓመት በዓል ይሻላል ከሚቀጥለው።
አምናን ዶሮ አርጄ ነበር፣ ዘንድሮ ግን አምናን በላው። ኑሮ መረረኝ ከዶሮ ማነቂያ። መልስ፣ አምና ዶሮ በላህ፣ ዘንድሮ አምናን። ራስን ጠይቀው መኖርህ ለምን? ያለ ለውጥ ምንም ለውጥ በጣም ሸጋ። ራስን እረድ ለመጪው ፋሲካ። አመሰግናለሁ።